አርስተ ዜና። ምዕመናን በአብይ ጾም ያሳዩትን በጎ ተግባር በትንሣኤ ወቅት ማጠናክረው መቀጠል እንዳለባቸው የሃይማኖት አባቶች ተናገሩ። ከውጭ እስራኤል በሀገሯ የሚገኘውን የአልጀዚራ ቢሮን ዘጋች። ጤና ይስጥልን ተመልካቾች፣ እንደምን ዋላችሁ። ይህ የኢትዮጵያ ቴሌቪዥን ነው። የሚያዝያ 28 የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚ ዜና እናልፋለን። ምዕመናን በአብይ ጾም ያሳዩትን በጎ ተግባር በትንሣኤ ወቅትም አጠናክረው ሊቀጥሉት እንደሚገባ የሃይማኖት አባቶች ተናገሩ። ፋሲካ እያሌው ተጨማሪ ዝርዝር ዘገባ አላት።
ከትንሳኤ በፊት ያሉት ሳምንቶች የራሳቸው ትርጉም አላቸው። ከትንሳኤ በኋላ ደግሞ ከትንሳኤ ማግስት ጀምሮ ያሉት ቀናት ደግሞ እስከ ዳግም ትንሳኤ የራሳቸው ትርጓሜ ያላቸውና ማዕዶት ስንል ፋሲካ ማለት ነው። ፋሲካ ማለት ደግሞ መሻገር ማለት ነው።
የዛሬዋ ዕለት ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት በፍቅር መሸጋገርን እንደምታንጸባርቅ ይነገራል። ይህች ከትንሣኤ ማግስት የምትገኘው ሰኞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ማዕዶት በመባል ትጠራለች። ይህ ታዲያ በትንሣኤው የተከፈለው ገደብ የሌለው ፍቅር የሚታሰብበት፣ ስስት የማያውቅ መተሳሰብ የሚነበብበት እንዲሆንና ይህን መልካም ተግባርም ከትንሣኤው ማግስትም የሚነገር የሚኖር መሆን እንዳለበት የሃይማኖቱ መምህራን ይገልጻሉ።
ሰው ማለት የእግዚአብሔር መልክ፣ የእግዚአብሔር ሐሳብ የተቀመጠበት ትልቅ ፍጡር ነው ሰው ማለት። በጾም ጊዜ በጎነትን፣ መልካምነትን፣ ፍቅርን፣ ትህትናን፣ መታዘዝን፣ ይቅርታን ያደርጋል። ይሄ የታወቀ character ኦች ናቸው። አንድ ሰው ወይም አንድ አማኝ በሚጾምበት ጊዜ ካለባበሱ፣ ካነጋገሩ፣ ካዋዋሉ ጀምሮ በጣም ደስ የሚሉ በጎ ነገሮች አሉ። እነዛ ነገሮች ግን ለጾም ብቻ የታሰቡ ሳይሆን በሁለንተናዊ ነገሩ በጾም ጊዜም ከጾም ውጭም ባሉት ጊዜያት በበዓላትም ጊዜ ያንን character፣ ያንን በጎነት፣ ያንን ይቅርታ፣ ይቅርታ ስንል፣ ትህትና ስንል፣ ፍቅር ስንል ደግሞ እነዚህ ውስጣዊ ነገሮች ናቸው። ፍቅር ከውጭ አይገባም፣ ከውስጥ ወደ ውጭ ነው የሚወጣው። ትህትና ከውጭ ወደ ውስጥ አይገባም፣ ከውስጥ ነው የሚወጣው። ከውስጥ የሚወጡ ፍቅር፣ ትህትና፣ መታዘዝ፣ ይቅርታዎች ደግሞ በስራው፣ በትምህርቱ፣ በሁሉ በሚውልበት ቦታ እነዚህ ነገሮች መታየትና አራያ መሆን መቻል አለባቸው። በጾም ጊዜ ብቻ እነዚህ ነገሮች መታሰብ የለባቸውም።
ሰው የአምላኩን ባህሪ ሊላበስ ግድ ይለዋል የሚሉት መምህራኑ፣ ኢየሱስ ክርስቶስ ሰውን እንዲሁ ወዶ ራሱን እስከ ሞት ከሰጠበት የትንሣኤው የፍቅር ዋጋ ሰዎችም ብዙ ሊማሩ ይገባል ይላሉ። ልዩነትን ሳያስቡ እንዲሁ መዋደድና መልካምነትን መላበስ ይገባቸዋልም ነው የሚሉት።
እንግዲህ ክርስቶስ ያስተማረን ነው፣ ያሳየን ነው፣ አርአያ ሆኖ የመራን ነው። የሰው ልጅ እርስ በርሱ እንዲፋቀር እንዲጓደር ነው። እሱም ከሰማይ ወደዚህ ምድር የመጣው የሰው ልጅ ፍቅር አገብሮት ነው፣ ለሌላ አይደለም። እግዚአብሔር ከሰማይ ወደዚህ ሲመጣ ለሰው ልጅ ፍቅር ራሱን ነው የሰጠው፣ ሌላ ነገር አይደለም የሰጠው። ራሱን ለሰው ልጅ ስጦ እስከዚህ ድረስ ወዶናል። እግዚአብሔር አንድ ልጁን ወደዚህ ዓለም ሰዶ ለእኛ ቤዛ እንዲሆን ላከው። እሱም ደግሞ መጥቶ ለእኛ ቤዛ ሆኗል። ስለዚህ ደግሞ የሚያስተምረን ነው፣ የሚያሳየን ነው። አንዱ ለአንዱ ቤዛም እንዲሆን ነው። ራሱን አሳልፎ ከመስጠት የበለጠ ፍቅር የለም ይላል።
ምዕመኑ በጾምና ጸሎት ወቅት የሚያከናውናቸውን መልካም ተግባራት የሁል ጊዜ ልምዱ አድርጎ መላበስ እንደሚያስፈልግም ተገልጿል።
ለዘላቂ ሰላምና ልማት መረጋገጥ የሃይማኖት አባቶች ከፍተኛ ሚናቸውን መጫወት በመሆኑ ከኢቲቪ ጋር ቆይታ ያደረጉ የክርስትና እምነት መምህራን ተናገሩ። ህብረተሰቡ ለሰላሙ ዘብ እንዲቆም የሃይማኖት አባቶቹ ጥሪ አቅርበዋል። ሜሮ ምትኩ ተጨማሪ ዘገባ አላት።
የኦርቶዶክስ፣ ፕሮቴስታንትና ካቶሊክ የሃይማኖት አባቶች ከኢቲቪ ጋር ባደረጉት ቆይታ ሃይማኖት ለአንድ ሀገር ሁለንተናዊ እድገት ፋይዳው የጎላ ስለመሆኑ ገልጸዋል።
የተረጋጋ ሀገር፣ የተረጋጋ ህብረተሰብ፣ ማህበረሰብ ከፈለግ ሃይማኖት ሁሉም ቦታ መግባት አለበት። ምክንያቱም እዚህ ሀገር ላይ ወጊውም ተዋጊውም በዛም በኩል የሚተኩሰው በዚህ በኩልም የሚተኩሰው ወይ ሙስሊም ነው ወይ ክርስቲያን ወይ ፕሮቴስታንት አንድ ውስጥ አለ መቼም አይደለም። ሃይማኖት የሰዎችን አስተሳሰብ አነጋገር ይለውጣል። እንግዲህ ካህናት እንኳ እግዚአብሔር ይፍታ ሲሉ ምንድን ነው የሚሉት? በነቢብ በገቢር በሐልዮ ነው የሚሉት አይደለም። በሐሳብ በንግግር በተግባር። ሰው በሐሳቡ ከተለወጠ መልካም ይናገራል፣ መልካም ተናገረ በጎ ያደርጋል። ስለዚህ ሃይማኖት የሰዎችን እጅ፣ እግር፣ ልብ የሚለውጥ ነው።
የሃይማኖት መሪዎች ከፖለቲካ ቁርሾና አስተሳሰብ ወጥተው ሰላምን ሊሰብኩ ይገባል ሲሉም አክለዋል።
እኛ በቤተ ክርስቲያን ወይም በእምነት ተቋማት ፍቅር ይሰበካል፣ ሰላም ይሰበካል፣ አንድነት ይሰበካል። አሁን ትልቁ ጥያቄ የእምነት ተቋማቱ ራሳቸው ሌላ አደጋ ውስጥ ገቡ። በዚህም በኩል ይሄኛውን ግፋ በርታ የሚል፣ በዛም ያኛውን ግፋ በርታ የሚሉ አንደበታቸው ያልተገረዘ ንግግራቸው ያልታረመ የሃይማኖት ሰዎች ሆነው ግን ሃይማኖት የሌላቸው የበግ ለምድ የለበሱ ሰዎች ተፈጠሩ። ስለዚህ በተቻለ መጠን ግን የእምነት ተቋማት ሰላምን ከመስበክ ፍቅርን ከመስበክ ሌላ አማራጭ የላቸውምና እንግዲህ እየሰበክን እያስተማርን ነው። ለውጡን አብረን እናየዋለን።
ፓስተር ቸርነት በላይ ሁሉም የህብረተሰብ ክፍል ለሰላሙ ዘብ ሊቆም ይገባል ብለዋል።
ሁሉም ሰው እጅ ላይ ነው ያለው። ሰላም የሆነ ቦታ ምሽግ ብላ ቁጭ ያለች ሄደን የምንወስዳት ነገር አይደለችም። እጃችን ላይ ነው ያለው። ማበላሸት እችላለሁ እኔ በዚሁ አንደበቴ፣ በዚሁ ሚዲያ፣ በዚሁ ካሜራ ፊት ቁጭ ብዬ መርዝ መዝራት እችላለሁ። ከዛ በኋላ እቺ ሀገር መቼ ነው ሰላም የምትሆነውም ደግሞ ማለት እችላለሁ፣ አበላሽቼ ማለት ነው። ስለዚህ ምንድነው እየሰራን ያለ ነው ብሎ ሰው መጠየቅ አለበት። እንግዲህ ሰላም እንዲፈጠር ከተፈለገ ሁሉም ሕፃን፣ አዋቂው፣ እናት፣ አባት፣ በስልጣን ላይ ያሉ ሰዎች፣ የሃይማኖት ተቋማትን የሚመሩ ግለሰቦች፣ በልዩ ልዩ ስፍራ ላይ የተቀመጡ ኃላፊዎች ምንድነው እየሰሩ ያሉት? ሰላም ከሰማይ አንጋጠን የምንጠብቃት ሳይሆን የምንሰራት ናት። ከፈለግን እንሰራታለን፣ ከፈለግን እናበላሸታለን።
ሰላምን በማህበረሰቡና በሀገሪቱ ውስጥ ለማጽናት ከተፈለገ ሁሉም በኃላፊነት ስሜት ሊጓዝ ይገባዋል ያሉት ደግሞ አባ በራ ማኬቦ ናቸው።
ሰላምን ለማጽናት ሰላም ቀጣይ እንዲሆን ከንግግሮቻችን፣ ሀሳቦቻችን ራሱ መጀመሪያ እኮ ሀሳብ የተጠነሰሰ ነገር ነው ወደ ውጭ የሚወጣው እና የምናወራቸውን ነገር ምንጮችን ማጣራት፣ የተሳሳቱ ሰላምን ሊያደፈርሱ የሚችሉ ነገሮች ምንድነው ጥቅሙ? ለምንድነው የማወራው? ሳወራ ሊመጣ የሚችለው ውጤት ምንድነው የምለውን ከግንዛቤ አስገብተን ለግለሰብ ብቻ ሳይሆን ለማህበረሰቡ፣ ለህዝቡ፣ ለሀገሪቱ ይጠቅማል አይጠቅምም በሚል በኃላፊነት ስሜት ሁሉም ሰው መንቀሳቀስ በጣም ተገቢ ነው። የሰላም እጦት ሰለባ የማይሆን ማንም የለም። ሁላችንም ተጎጂዎች ነን።
ለአንድ ሀገር ዘላቂ ሰላምና ልማት መረጋገጥ የሃይማኖት ተቋማት ሚና ከፍተኛ ነው።
እንቀጥላለን ተመልካቾች። የአሁኑ ትውልድ ከአባቶቹ የተረከባትን ሀገር በአንድነት መጠበቅ አለበት ሲሉ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ጠየቁ። ኢትዮጵያ ከድህነትና ኋላ ቀርነት ተላቃ የተረጋጋ የፖለቲካ ባህል ያላት ሀገር እንድትሆንም መስራት ይገባል ብለዋል። መሐመድ አልቃድር ተጨማሪ ዘገባ አለው።
ለቀዳማዊ ኃይለ ሥላሴ ቴሌግራም ያደረጉላቸው የአሜሪካን ፕሬዝዳንት የነበሩት ፕሬዝዳንት ሩዝቬልት እንዳሉት ኢትዮጵያ በፋሽስት ቀንበር ስር ለመውደቅ የመጀመሪያዋ ስትሆን ከፋሽስት ቀንበር ስር ለመገላገልም የመጀመሪያዋ ነች አሉ።
ኢትዮጵያውያን የፋሽስቱን ወራሪ ኃይል በ5 ዓመት ታላቅ ተጋድሎን በመፈጸም የወራሪን አንገት ማስደፋት የቻሉበት ነበር። የአርበኞች ተጋድሎና መስዋዕትነት ለዛሬቱ ኢትዮጵያ መከበር በር የከፈተ እንደነበር የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ይገልጻሉ።
ለአሁኑ ኑሯችን እንደዚህ በነጻነት የምንንቀሳቀሰው አገሬ ኢትዮጵያ ብለን ልጅ ተወልዶ ተድሮ ተኑሮ ተዘክሮበት የሚኖረው በእነሱ አጥንትና ደም ነው። የእነሱን ደግሞ ሳስበው በእውነት ውስጤ ነው የሚተረማመሰው። ለምን ብትል አባቶቻችን ያን ጊዜ ጫማ ሳያደርጉ ጋሬጣው እሾህ እየወጋቸው ሽንት እስከ መጠጣት ድረስ ውሃ ጠፍቶ የደረሱበት ያን ሁሉ ተጋድሎ አድርገው ይችን ሀገር አስከብረው ለእኛ ሰጡን። ጣሊያን እንግዲህ ያው የሰለጠነ ሀገር ነው። ራሽን ጥሩ ጥሩ ምግብ ይቀርብለታል። ጥሩ አለባበስ አለው። በፈለገው ነገር ሁሉ የተሟላለት ከዛ ጋር ነው የገጠሙት አባቶቻችን በዱር በገደሉ እየወደቁ እየተነሱ። እነሱን ሳስብ በእውነት ውስጤ እንዴት እንደሚረበሽ ልነግርህ አልችልም። አንገታችንን ሳንደፋ ቅኝ ግዛት ውስጥ ስላልነበር ኢትዮጵያውያን ኩራታችን፣ ድላችን የአባቶቻችን ድል ነው።
የ5 ዓመቱ ሽምቅ ውጊያ በሁሉም አገር በሁሉም ብሔረሰብ የተካፈለበት ባንዳዎችን ሳይጨምር ቅኝ ግዛት የሚባለው ነገር በአርበኞች አከተመ።
አባቶቻችን ብዙ ስቃይን አይቶ ጣሊያን ገብቶ በ5 ዓመቱ ነው እንግዲህ አገር ውስጥ ኖሮ ነበረ። ሲያሰቃዩ ነበሩ። አሸንፏቸው ይሄ ከፍተኛ ድል መሆኑን ነው የሚሰማኝ።
የአሁኑ ትውልድ የአባቶቹን ተጋድሎ በሀገር ሰላምና ልማት ላይ መድገም እንዳለበትም ነው የገለጹት።
ሴት ወንዱ ሽማግሌው ሳይቀር ለድል አብቅቶን እኛን አትርፎ ደግሞ እኛ ተተክተናል። ነገር ግን የአሁኑ ወጣቶቻችን እኔ የምመክረው ምንድን ነው? አንድነታችን በጎሳ፣ በዘር፣ በሃይማኖት ሳይለያይ ባንዲራችንና ሀገራችን አደራ።
ትውልዱ ይህንን ፈለግ በመከተል ጥሩ ከዚህ የበለጠ ጥሩ ጥሩ ስራ መስራት አለባቸው።
ጨዋነት፣ ጉቦ አለመብላት፣ ክህደት ይህን ነገር ሁሉ ያልነበረባቸው ኢትዮጵያን አያቶችን ቅድመ አያቶችን ታሪክ ወስዶ በዘረኝነትና በስነ ምግባር ላይ የተለቀቀውን ጦርነት ተረድቶ በጥንቃቄ ይህን ነገር እንዲጠብቀውና አንድነቱና ማንነቱን እንዲጠብቅ አደራ አስተላልፋለሁ።
83ኛው የአርበኞች መታሰቢያ በዓል በትላንትናው ዕለት በተከበረበት ወቅት የማህበሩ አባላት ኢትዮጵያ ከድህነትና ኋላ ቀርነት የተላቀቀች፣ አንድነቷ የተጠበቀ፣ የፖለቲካ ባህሏም የተረጋጋ ሀገር እንድትሆን ትውልዱ ጉልህ አሻራ ማበርከት እንዳለበትም ገልጸዋል።
ተመልካቾች፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሳምንቱን በታሪክ ጉዳያችን አለፍን። ኢትዮጵያ በወራሪው ፋሽስት ጣሊያን ላይ ድል የተቀዳጀችው ከ83 ዓመታት በፊት ልክ በ1933 ዓ.ም ልክ በዚህ ሳምንት ነበር። ታሪኩ ምን ይመስላል የሚለውን ባልደረባችን ሞላ አለማየሁ እንደሚከተለው ያስቃኘናል።
የጣሊያን ጦር አድዋ ላይ በኢትዮጵያ ጀግኖች ከተሸነፈ ከ40 ዓመታት በኋላ እንደገና ለበቀል መጣ። በተደራጀ የጦር መሳሪያ፣ በአየር ኃይል መርዛማ ኬሚካል በመጠቀም ንጹሐን ዜጎችን ቢፈጅም የኢትዮጵያ አርበኞች ለወራሪው ኃይል ሳይበገሩ ለ5 ዓመታት ታግለው ማሸነፋቸውን በታሪክ ይወሳል። ፋሽስት ጣሊያን በመስከረም 1928 ዓ.ም በወልወል በኩል የጀመረው ወረራ አጠናክሮ ለ5 ዓመታት አገሪቱን በወረራ ቢይዝም በኢትዮጵያውያን ተጋድሎና አርበኝነት በድል የተጠናቀቀበት ሚያዝያ ወር መጨረሻ ነበር። አፍሪካዊ አውሮፓውያን ድል ለማድረግ የቻለበት ከአድዋው ድል ቀጥሎ ሁለተኛው የድል ቀን ሚያዝያ 27 መሆኑን በአፍሪካውያንም ሆነ በሌላው ዓለም እንደሚታወቅ ይወሳል። ከ83 ዓመት በፊት የተገኘው ሚያዝያ 27ቱ ድል ለመላው አፍሪካ አህጉር ነጻ አወጣጥ መንገድ ጠራጊ መሆኑ ይገለጻል። አፄ ኃይለ ሥላሴ ወደ መንግስታቱ ማህበር ወይም League of Nations ቢሄዱም አርበኞች ውስጥ ለውስጥ እየተገናኙ በዱር በገደሉ የሽምቅ ጦርነት ከፍተው የትጥቅ ትግላቸውን አጠናክረው መቀጠላቸውን፣ ከ5 ዓመታት ፍልሚያ በኋላም ለድል መብቃታቸውን ታሪክ ይጠቅሰዋል። ቀዳማዊ ኃይለ ሥላሴ በስደትና በዲፕሎማሲያዊ ትግል ከቆዩበት የእንግሊዟ ባዝ ከተማ በሱዳን በኩል አድርገው ሚያዝያ 27 አዲስ አበባ የደረሱበት ነበር።
To record this picture of me in my palace garden at Addis Ababa.
በቀዳማዊ ኃይለ ሥላሴ ዘመን የድሉ በዓል ይከበር የነበረው ሚያዝያ 27 ቀን ሲሆን ከደርግ መንግስት መምጣት በኋላም በዓሉን ወደ መጋቢት 28 ለውጦት ከወደቀ በኋላ እስከ 1987 ዓ.ም ሲከበር ኖሯል። ኢህአዴግ ስልጣን ላይ በወጣ በአምስተኛ ዓመቱ በነባር አርበኞቹና በህብረተሰቡ ጥያቄ በዓሉ ወደ መሰረታዊ ቀኑ ሚያዝያ 27 ቀን ተመልሶ በመከበር ላይ ይገኛል።
የውጭ ዜና። እስራኤል በሀገሯ የሚገኘውን የአልጀዚራን ቢሮ ዘጋች። እርምጃው የተወሰደው የእስራኤል ካቢኔ በትላንትናው ዕለት ያስተላለፈውን ውሳኔ ተከትሎ ነው። እስራኤል ጣቢያውን የዘጋችው አልጀዚራ የሐማስ ቃል አቀባይ እየሆነ መምጣቱን ተከትሎ ነው የሚል ክስ በማቅረቧ ነው። በዚህም ፖሊስ ኢየሩሳሌም የሚገኘው የአልጀዚራ ቢሮ ድንገተኛ ፍተሻ ማድረጉም ተገልጿል። ኢየሩሳሌም የሚገኘው የአልጀዚራ ቢሮ መዘጋቱን ተከትሎ የሰብአዊ መብት ተቋማት የእስራኤልን እርምጃ አውግዘዋል። አልጀዚራ የኢየሩሳሌም ቢሮ ቢዘጋም ፕሮግራሞቹንና ዜናዎቹን በእስራኤል በፌስቡክ እያሳየ ስለመሆኑም የቢቢሲ ዘገባ አመልክቷል። ተመልካቾች፣ የሚያዝያ 28 የእኩለ ቀን ዜናዎቻችን እነዚህ ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋዬ ጫኔ ነበርኩ። ሰናይ ቀን ይሁንላችሁ።